ኮትዲቯርን ስናሸንፍ አይተዋል እርግጠኛ ነኝ። እና ምንድን ነው እንደ አሰልጣኝ የታዘብከው?
ከፍተኛ በራስ መተማመን ነበራቸው። ተነሳሽነታቸውም ከፍተኛ ነበር። ዋናው ነገር እሱ ነው ብዬ ነው የማስበው፣ በእለቱ የነበረውን ነገር ማለት ነው። ሁለተኛው ነገር ደግሞ በቆይታም አንደኛቸው ከአንደኛቸው ጋር እየተግባቡ የመጡ ይመስለኛል። ራሱ አብርሃምም አሁን በቂ ጊዜ ነበረ የነበረው ማለት ትችላለህ። ከገባበት ጊዜ ጀምሮ እስካሁን በርካታ ችግሮቹን ከእለት ወደ እለት እየቀረፈ፣ እያየ፣ እያሻሻለ፣ ማንን ከማን ጋር ባረግ ማንን የሚለው ነገር እየገባው የመጣ ይመስለኛል እና ሂደቱ ይመስለኛል አሁን ጥሩ መስመር ላይ ናቸው። ያ ይመስለኛል ጥንካሬው።
ባለፉት ዓመታት የሆነ ብሔራዊ ቡድን ከያዙ ሰዎች ባገኘሁት መረጃ ብዙ ጊዜ አሰልጣኞች ለአሰልጣኞች መልካም አይመኙም። አንድ example ልስጥ። ኢትዮጵያ ለአፍሪካ ዋንጫ ስታልፍ አሰልጣኝ ሰውነትን እንኳን ደስ ያለ ያለ አሰልጣኝ አለ፣ ያለ አሰልጣኝ አለ። እንደ ሀገር እንደ ኢትዮጵያ ያለብን ችግር ካለ ዞር አድርገህ ነው። በዚህ ደረጃ ገብረመድህን ኃይሌ፣ ውበቱ አባተ አይታሙም። ማንኛውም ውጤት ሲመጣ ደውለው እንኳን ደስ ያለህ ማለት ጉዳይ አለባቸው ይባላል። እና ምንድን ነው ከሌሎቹ አሰልጣኝ እናንተ በዚህ የተለየ መንገድ ያደርጋችሁ ወይ እዛ ጋር ያለ ችግር እናንተ ስለማይመለከት ነው? ብዙ ጊዜ አሰልጣኝ ለአሰልጣኝ አለመከባበር ይታያልና ምንድን ነው እናንተ የምትሉት?
እኔ ሲጀመር ማለት ከማንኛውም ሰው ቢሆን በእግር ኳስ ውስጥ ኳስን የሚወድ ሰው ስለ ኳስ ካወራኝ ችግር የለብኝም። ማውራት ያለብን ስለ ኳስ፣ ስለ idea ነው። ስለ ሰው ካወራኝ አይመቸኝም፣ ጊዜም የለኝም። ስለ somebody የማወራበት ጊዜም የለኝም። ለምን? እኔ ኳስ ነው የምወደው፣ በቃ ስለ ኳስ ነው ማውራት ያለብኝ እና አሁን ከየትኛውም ባለሙያ ጋር ስለ ኳስ ለማውራት እኔ ችግር የለብኝም። ከዛ የዘለለ ነገር ከመጣ ግን ለጊዜው ልናደድ እችላለሁ፣ ትቼ ነው የምሄደው፣ ከዛ ረሳለሁኝ እና የትኛውም ባለሙያ ጋር መልካም ነገር ነው ያለን ብዬ ነው የማስበው። እንትኖች ይኖራሉ። አሁን personally አሁን በራሴ የሚሄድበት መንገድ የማያስደስተው ሰው ሊኖር ይችላል እንደ ሰው። ስለዚህ ያ መብቱ ነው ለእሱ። እኔን ግን ያ ነገር ጠቅሞኛል። በኋላ ላይም ያ ሰው ወይ ተደብቆ እኔ የማደርገውን ነገር ማድረግ መጀመሩ አይቀርም አንድ ቀን። እና ግን አሁን ከምትላቸው የሙያ ሰዎች ጋር positive የሆነ ነገር ነው ያለን፣ እናወራለን። ፊት ለፊት ነው እኔ የምናገረው፣ እንደዚህ ከጀርባ ምናምን አልችልም። Game ኦችን ካየሁኝ ያየሁትን ነገር በእኔ እይታ በእኔ ደረጃ የታየኝን፣ የእሱን ያህል አቅም ላይኖረኝ ይችላል፣ ግን ያየሁበትን አቅም ደረጃ angle ኣችን ይለያያል። አንድ አይነት ነገር ሆኖ በተለያየ መንገድ ነው የምናየው እና ካየሁበት angle በንጹህ እንትን ያለኝን ነገር share አደርጋለሁ። ያን ደግሞ positive ሆኖ መቀበል የተቀባዩ ሰው ፋንታ ነው። ከፈለገ መቀበል፣ ከፈለገ modify ማድረግ፣ ከፈለገ reject አድርጎ መጣል መብቱ ነው። ግን አብርሃም ጋር እንደዚህ አይነት ችግር አለ ብዬ አላስብም። ጥሩ ጥሩ አድማጭ ነው፣ ያዳምጣል፣ ይጠይቃል። ስለዚህ እናወራለን። ያየኋቸውን ጨዋታዎች comment ማድረግ ላይ ችግር የለብኝም እና positive በመሆን የምታጣው ነገር ምንም የለም። እንዳውም negative ስትሆን ብዙ energy ታጠፋለህ፣ ራስህንም ትጎዳለህ እና ይሄ መለመድ አለበት ብዬ ነው የማስበው። እኔ ማንም ሰው መጥቶ ቢነግረኝ ይጠቅመኛል እንጂ አይጎዳኝም። ባይነግረኝ ነው የምጎዳው። እና በእኔ በኩል ደግሞ ብሔራዊ ቡድን ለአንድ ሰው ኃላፊነት ይሰጥ እንጂ የሀገር ነው። ሙያ ውስጥ ገብቼ ለምን እከሌን ቀየርክ፣ ለምን እንትን እንደዚህ ያደረግክ አልልም። እንደዛ ካልኩ ደደብ ነኝ ማለት ነው። ግን የታዩኝን እነዚህ እነዚህ ነገሮችን አይቻቸዋለሁ። ምናልባት በምን መንገድ አይታቸው ነው ብዬ ልጠይቀው እችላለሁ፣ ወይ በዚህ መንገድ አይታቸዋል ወይ ብዬ ላስታውሰው እችላለሁ። ከዛ የዘለለ ድርሻም አይኖረኝም። እኔም ማንም አይደለሁም። ለምን ማንም ሰው ቤቱን በራሱ መንገድ ነው የሚቀርጸው። ስለዚህ አብርሃምም የራሱን ቤት በራሱ መንገድ የመስራት ሙሉ ሰው ነው፣ አቅሙም አለው፣ ሙሉ ሰው ነው። ግን የፈለገ ቤትህን ደግሞ ብትሰራ እንደው መስኮቱ በዚህ ጋር ያረከው በዚህ ቢሆን አይሻልም ለፀሐይ ምናምን ማለት ክፋት የለውም። ያን ልትባባል ትችላለህ።
እንደ አሰልጣኝ ከወሰንካቸው ውሳኔዎች ባልወስን ኖሮ ይሻል ነበር ብለህ ቅር የተሰኘበት ውሳኔዎች አሉ? በውሳኔ ወይ ወሰነ ክለብ ተጎዳ፣ ወይ ግለሰቦች ተጎዱ፣ ወይ ተጫዋች ተጎዳ፣ ብቻ ምንም ሊሆን ይችላል። ግን በውሳኔ ይሄን ባለው ኖሮ ባላደረገው ኖሮ ብትለዋለህ?
አላስታውስም ለጊዜው። አሁን ወደኋላ ሄጄ ይሄን ነገር ባላደርግ
ማድረግህ ጎድቶ ለቀጣዩ ላለማድረግ ልምድ የወሰድክበት እስከ ይዛለህ?
የምትማርባቸው ነገሮች ይኖራሉ፣ ብዙ ነገሮች ይኖራሉ፣ የምትማርባቸው ነገሮች አሉ እንጂ Regret አድርጌ ይህንን ነገር ባላደርግ ኖሮ ብዬ ብዙ ማስታውሰው እንትን የለም።
አቶ አቡነ ገብረ መስቀል አንተና አሰልጣኝ ገብረ መድህን አወዳደሩና ለእኔ አሰልጣኝ ውበቱ ይበልጣል አሉ። እዛች ውሏ ጋር ዝምታ መምረጥህ የሰጠው ዋጋ አይመስልም?
እኔ እንደውም እንትኑን አጋጣሚ ተከታትየዋለሁ እና ምንም ይሄ የ taste ጉዳይ ሊሆን ይችላል። ማንም ሰው አንዱ ለአንዱ ሊበልጥ ይችላል፣ አንዱ ለኛው ለአንዱ ላይ ልክ ከዛ በላይ ደስ ያለኝ ነገር ሌላ እሳቸው ከተናገሩት ነገር በላይ ምንም ማለት አይደለም። አንድ ሰው ለምሳሌ አሁን ሞሪኖ በጣም ትልቅ አሰልጣኝ ነው። በጣም high profile ያለው አሰልጣኝ ነው። የማይወደው ሰው ሊኖር ይችላል። ከከሌ ከሌ ይበልጣል ሊል ይችላል። እኔ ጋርዲዮላን በጣም ኃይለኛ ነው ስል ኧረ ፖቼቲኖ የትና የት ይበልጠዋል ወይንም ደግሞ somebody ብለህ ልትል ትችላለህ። እና ለሰጡኝ recognition አመሰግናለሁ። መጀመሪያ thank you ማለት ነው የምፈልገው። ማንም ሰው ጥሩ ነው ሲል አመሰግናለሁ ብለህ ራስህን ደግሞ መኮፈስ ሳይሆን ማየት ነው ያለብህ። ግን ከዛ በላይ የተናገሩት ነገር ላይ በጣም በጣም touch ያደረገኝ ነገር ምንድነው? ደብረ ዘይት ላይ 2000 ላይ አንድ ኮርስ ነበረ እና ያን ኮርስ ትልልቅ አሰልጣኞች መጥተው ነበር የሰጡና እዛ ኮርስ ላይ ጀማሪ ነኝ እኔና በጣም participate አደርግ ነበርና ጥሩ እንትን ነበረኝ። እንዳውም አሁን ቀዝቀዝ ብያለሁ። ያኔ በጣም በቃ እጅ በማውጣት አንደኛ ነኝ፣ በመጠየቅ በጣም እንትን ጠያቂ ነኝ እና እነዛ ነጮች ስለ እኔ ለአቶ አብነት ወር እዛ ጋር ለነበሩት ሰዎች የነገሯቸው ነገር እኔ አላውቀውም። እስከዛን ቀን ምሽት አላውቀውም ነበር። እንደዚህ አይነት ባለሙያ ነው ብለው ስለ እኔ መመስከራቸውን አላቅም። አንደኛ ከአቶ አብነት ጋር ተገናኝተን የምናወራበት አንድም አጋጣሚ የለንም። ግን እነዛ ሰዎች ስለ እኔ ያን ነገር መስክረው የመሰከሩት ደግሞ ከ almost አሁን 2012 ነው አይደል?
12 ዓመት ማለት ነው።
ከ12 ዓመት በፊት እነሱ እንደዛ ብለው እኔ በዚህ ደረጃ ላይ መገኘቴ ለራሴ ደስ ብሎኛል እና ያን ነገር መስማቴ ደስ ብሎኛል። ሰዎቹም ትልልቅ ሰዎች ነበሩ ማለት ነው። ለምን ገና ጀማሪ ሆኜ የሆነ ልደርስበት የምችለውን ነገር predict ማድረጋቸው እነሱም ጎበዞች ናቸው። እኔም ደስ ብሎኛል። ለምን አንዳንድ ጊዜ አካዳሚ ላይ ጥሩ ትሆናለህ፣ እዛ ስትጠየቅ ትመልሳለህ ምናምን፣ practically ሜዳ ላይ ስትቆም ግን ግራ የሚገባ step ይኖራል። ትሰራለህ ትሰራለህ፣ ወይ ውጤት ላይመጣልህ ይችላል፣ ወይ team manage ማድረግ ሊቸገር ትችላለህ፣ training manage ማድረግ ልትቸገር ትችላለህ፣ ደጋፊ handle ማድረግ ልትቸገር፣ ከሚዲያ ጋር ጠብ ውስጥ ልትገባ ትችላለህ። ብዙ coaching ብዙ ነገር ነው እና እዛ እነሱ ያዩኝ coach ሳደርግ አይደለም፣ coaching ስማር ነው ያዩኝ። ስማር አይተው ስለ እኔ መመስከራቸው እና ያን ነገር መስማቴ ደስ ብሎኛል።
አሰልጣኝ ውበቱ ለምክትል አሰልጣኙ እውቅና ይሰጣል። ብዙ ጊዜ እኛ ጋር ምክትል አሰልጣኝነት ኮንደርዳሪ ነው። ለምንድን ነው? ከዛ ከፍ ካለ ይሰረስራል የሚባል ነገር አለና ባሰለጠንክባቸው ክለቦች ያሉት ምክትሎች በትክክል ምክትል ሆነው አንተ ወደ አንተ እንዲጠጉ አቅማቸው እንዲጨምር ድጋፍ በማድረግ ነው የምትታወቀው ወይስ cone አስደርዳሪ ነህ?
እኔ ከዚህ አሁን አብረውኝ የሰሩት ልጆች ቢናገሩ ደስ ይለኛል።
አይ የራስህ ደግሞ አቋም አለ። አሁን የሚናገሩ ሰዎች ሊያወሩ ይችላሉ። ልክ ነህ። አሪፍ መሆኑን ሊነግሩ ይችላሉ። አንተ ውስጥ ያለው ሀሳብ ምንድን ነው?
እኔ ውስጥ ያለው ሀሳብ እኔ የምሰራው መጀመሪያ team ኤን ጥሩ ለማድረግ ነው። ስለዚህ እነዛ ሰዎች የራሳቸው say ይኖራቸዋል። አብረውኝ ማገዝ፣ መስራት፣ መሳተፍ አለባቸው። በዛ ውስጥ ከኔ የሚወስዱት ነገር ይኖራል። የራሳቸው ደግሞ የራሳቸው አቅም ደግሞ ይኖራቸዋል። ስለዚህ እነሱ ተጠቃሚ ናቸው። ከኔ በላይ እነሱ ተጠቃሚ ናቸው። ለምን maximum እኔ የሄድኩበትን መንገድ እነሱ ከሚፈጁ at least የሆነ ነገር ስላዩ ባላቸው ነገር ላይ መጨመር ይችላሉ። በነፃነት ደረጃ ግን ችግር የለብኝም ብዬ ነው የማስበው። እውነት ለመናገር ግን ምክትል አሰልጣኞች እኛ ሀገር ይሰረስራሉ ምናምን የምትለው አዎ ካልከኝ አዎ ነው የምለው። ግን ምክንያታቸው ደግሞ ምን መሰለ፣ በዋና አሰልጣኝና በእነሱ መካከል ያለው የደሞዝ የምናምን የምናምን የጥቅማ ጥቅም የሌሎች ልዩነቱ ሰማይና መሬት ነው። ስለዚህ እንዴት ብሎ ያ ሰው properly በስራ ሂደት ተምሬ ራሴን እንትን አድርጌ ከፍተኛ ደረጃ ደርሳለሁ ብሎ እንዳያስብ ምክንያት የምንሆናቸው ራሳችን ነን። ዋና አሰልጣኝ 100,000 ብር እየበላ ምክትል አሰልጣኝ 15,000 ብር 20,000 ብር በልቶ በዚህ መካከል ያለውን gap አስበው። ስለዚህ መሆን የሚፈልገው ያ ሰው ምንድን ነው? ሰው ነዋ። አንተ ተባረህ እሱ caretaker መሆን ይፈልጋል። ከተሳካለት ያገኛል፣ ካልተሳካለት 15 ሺውን ምን እንዳጣም አይቆጠርም። ስለዚህ ሰላም ባይሰጡም አትፈርድባቸውም። ይሄንን system ማስተካከል ከክለቦች ይጠበቃል። At least ዋጋ ያላቸው ሰዎች እንደሆኑ ሊቆጥሯቸው ይገባል። ሙያቸውን እንዲያሻሽሉ ሊያግዟቸው ይገባል። ራሳቸውም ልጆቹም ይህን ነገር ማድረግ አለባቸው። እና የሚወራው ነገር እውነት ነው ወይ ብለህ ብትለኝ ለእኔ እውነት ነው ነው የምልህ። ለምን መደበቅ ምን ያስፈልጋል? ለምን ሰው ነህ። በዛ ላይ ደግሞ አንዳንድ ጊዜ ስታየው በአንተና በላይ ባለው ሰው መካከል ልዩነት ሁሉ እንደሌለ አድርገህ ልታስብ ትችላለህ። ስለዚህ እሱ 100 እየበላ እኔ ምንድን ነኝ የሚል ሰባቢ የሆነ ነገር ውስጥ ይገባል እና fair ያልሆነ የክፍያ እንትን አለ እና ያ ነገር ይመስለኛል እንጂ ከመሬት ተነስቶ ያ ነገር አለ ብዬ አላስብም።
የክፍያ እንትን አለ።
ይሄ በተለያዩ team ኦች የምታየው ነው። ለምን ታህሳስ ላይ ብትባረር ታህሳስ ላይ free የሆነ አሰልጣኝ የለም። ስለዚህ እስከ at least እስከ አንደኛው ዙር እስከሚያልቅ እሱ ራሱ እከሌ ያዝ ይባላል። እከሌ ከቀናው ቀናው፣ ካልቀናው ያው ተመልሶ ወደ ነበረበት ይሄዳል። ምን ያጣል? ስለዚህ ይሄን break ለማድረግ at least ልጆቹን እንትን ማድረግ አለባቸው፣ መስተካከል አለበት።
ክፍያው መስተካከል አለበት ቢያንስ። Okay። አሰልጣኝ መንግስቱ ወርቁን ታሪክ በቀደም ሰለሞን ሉቾ መጥቶ እንግዳ ሆኖ ሲያወራን ነበርና እኔ ምክትል ሆኜ እኔም የራሴን አሰላለፍ እሱም የራሱን አሰላለፍ ይዞ ይመጣና እናወራለን። ከዛ ይሄኛው ለምን ቆም ያረከው፣ ለምን bench ያረከው በዚህ ምክንያት ምናምን ተባብለን ተነጋግረን የመጨረሻውን ውሳኔ እሱ ይወስናል አለው እና ያ በዛ ዘመን ነው ያ የነበረው። በዚህኛው ዘመንስ እንደዚህ አይነት ነገር አለ? አሰልጣኝ ውበቱስ ይሄን ነገር ያምንበታል?
አይ እኔ አሁን ወደኋላ ሄደ በዛ በእነሱ ጊዜ የነበረው ነገር ትክክል ነው ትክክል አልነበረም ለማለት አልችልም። በዛ ሁኔታ ውስጥ ስትሆን ነው የምታውቀው።
ለምክትሉ የሰጠውን ዋጋ ነው ለእኔ ውሳኔው የዋናው አሰልጣኝ ነው። በተፈለገው መንገድ ይምጣ ውሳኔ የሚወስነው አሰልጣኝ መንግስቱ ነው። ነገር ግን እኔ ራሴን ይዤ መጥቼ እንዳወራ ያበረታታኝ ነበርና አንዳንድ ጊዜ አሰላለፉን አውጥተን አብረን አይተን በቃ አብዛኛው እኔ ያልኩት እሱ ያለው ይሆናል። አንዳንድ ጊዜ ደግሞ የተጋጨንበት case ካለ ደግሞ እናወራበታለን። በእንትኑ ላይ ይሄ ነው የምናደርገውና ያምን ነበር አለ። አሁን በሰለጠነው ዓለም ደግሞ አሁን ባለንበት ዘመን ይሄስ እንደዚህ መሆን አልነበረበትም።
አይ እኔ አሁን ያ ነገር መጥፎ ነው ብዬ አላስብም። እኔ ግን እንደ አሰልጣኝ እንትን ነው ምንድነው መተህ ራሱ እኮ no የሚል ነገር የሆነ ጭንቅላት ውስጥ የሚያቃጭል ነገር ሊፈጠር ይችላል እና ራስህ rehearse የምታደርገው ማአት ነገር አለ፣ በጣም ብዙ ነገር። ሁለተኛ ሁሉም coach ኦች እኮ ከአንድ አካዳሚ ነው የሚመረቁት ወይም በተመሳሳይ curriculum ነው የሚመረቁት። የሚያነቡት ተመሳሳይ ነገር ሊሆን ይችላል። ይሄ የምታይበት ነገር ግን totally ዮሴፍን እኔ የማይበትና ሌላ ሰው ዮሴፍን የማይበት angle በእግር ኳስ ሚሊዮን ነው። እኔ የማይበትን ነገር እሱ ሊያይልኝ አይችልም። በሌሎች ነገሮች support ሊያደርገኝ ይችላል። ያላየኋቸውን ነገሮች እንደዚህ አይተሃል ብሎ ቢለኝ ችግር የለውም። ግን አሰላለፍ አውጣና ናስቲ ብዬ ራሴንም biased ማድረግ አልፈልግም። Okay, day to day የምሰራው ስራ አለ። እዛ ስራ ላይ ይሳተፋሉ እነሱም፣ አብረን ነው የምንሰራው፣ እናያለን። አንዱን ወዲህ ወዲህ ታደርጋለህ፣ ታየዋለህ። በዛ ሂደት ውስጥ ምን ሊመስል እንደሚችል አብረን እንትን እንላለን። ይሄ እከሌ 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 ናቸው ብለህ ልታሳየው ልታወራው ትችላለህ። ግን እሱ አምጥቶ ለምሳሌ አምስት ቢሆኑ assistant ኦች በፍጹም አምስቱም አንድ አይነት ነገር ይዘው ሊመጡ አይችሉም። እንዴት ልታደርግ ነው? አይ ከመካከላቸው አንዱን ቆይ እንትናን ነው ማምነውና እሱ ይዞ ይምጣ እኔ ይዤ ይምጣ ልትል ነው? እኔ እንጃ ብቻ ምንድን ነው ስሙ
እንደሚገባ ግን ይሳተፋሉ። በቃ
ሁሉም ወጥ ያው ወጥ ነው። ግን ወጡን የሚሰሩት ሰዎች የተለያዩ ስለሆኑ እንደየእንትናቸው ቢሰሩት ነው የሚሻለው ብዬ ነው የማስበው።
okay።
ለእነሱ ያዋቷቸው ሊሆን ይችላል። Of course እኔ እስካሁን የመጣሁት እዚህ በዚህኛው መንገድ ነው፣ አዋጥቶኛል ብዬ ነው የማስበው። ስለዚህ ሁሉም በየመንገዱ ሊሄድ ይችላል። ይሄ ብቻ ነው የኔ መንገድ ብቻ ነው ትክክል ማለት ከባድ ነው። እኔ የኔ መንገድ ራሴን እዚህ አድርሶኛል። የሌሎች መንገድ ደግሞ ሌላ ሊሆን ይችላል። ተጫዋች ሆኜ ተጫዋቾች አሰላለፍ ጻፉ ተብለን 20 ምናምናችንም የጻፍንበት ጊዜ አለ እና የ20 ሰው አሰላለፍ አስበው እንግዲህ ምን ሊሆን እንደሚችል።
በድምፅ ብልጫ ሊሆን ነው።
አዎ ሆኗል ሆኗል፣ አስታውሳለሁ።
Okay።
ድሬዳዋ ለመሄድ 10 ምናምናችን በ plane ሄድን፣ ቀሪዎቹ በሚኒባስ ሊከተሉ፣ ዞሮ ዞሮ ግን 11 የምንጫወተው ልጆች በድምፅ ብልጫ ነው ማለት ትችላለህ። ብዙ ሰው የመረጠው ሰው ተሰልፏል። የሚገርም ግን እንዴት ብሎ ራሱ በየቦታው ከሌ ቦታ ላይ ከሌ፣ ከሌ ቦታ ላይ ከሌ እየተባለ ማለት ነው። ገጥሞኛል እንደዚህ አይነት ነገር።
ይሄ ሶስተኛ ወገን አሁን የተጫዋች agent የነበረው ወደ ሶስተኛ ወገን ተቀይሯል እና ብዙ አሰልጣኞች እገሌ በሚባል ወኪል ካልመጣ አይቻልም የሚል ጉዳይ ይነሳልና በዚህ ደረጃ አሰልጣኝ ውበቱን ሲሰማ አልሰማውም ወሬው ቢወራ ማስረጃ ማግኘት ስላልቻልኩኝ በዚህ ደረጃ ላወራ አልችልም። እና ይህስ ጉዳይ ኳሱ ላይ የለም ካለስ?
ላቋርጥህና በወሬ ደረጃ የሰማኸውን ራሱ እዚህ ጋር ብታወራኝ ችግር የለውም። በእኔ ነው የምነግርህ። Personally የራሴ የሌላ ሰው አይመለከተኝም።
አይ፣ በወሬ ደረጃ ቢወራም እኔ ያው ዮሴፍ የሚታወቀው በማስረጃ ስለሆነ ለወቱ በመረጃ ልመጣ አልፈለኩም። ነገር ግን ስፖርቱ ላይ እንዳለ ይታወቃልና ብዙ ጨዋታዎች ያወሩታልና in case
ሶስተኛ ወገን አሁን ይሄ ምንድነው intermediary የምንላቸው እነዚህ agent ኦች በቃ ፌዴሬሽኑ ራሱ እኮ እውቅና ሰጥቷቸዋል። እውቅና ሰጥቷቸው ስራ ነው። እኔ ድሮ እጠላ የነበረው ነገር ምንድን ነው? ለምሳሌ እዚህ ፊት ለፊት ያለውን ህንፃ አንተ ደላላ ሆነህ ብትሸጥ እና 500,000 ብር ከድለላው ላይ ብታገኝ ሰፈር ጠቅላላ ታወራለህ። ምን ብለህ? ይህንን ፎቅ የሸጥኩት እኔ ነኝ፣ 500,000 ብር ኮሚሽን አግኝቻለሁ ወይ 100,000 ብር ኮሚሽን አግኝቻለሁ ብለህ ታወራለህ አይደል? እኛ ሀገር እግር ኳስ ውስጥ የነበሩት ደላላ የምትላቸው አካላት አንድ ቀን ከከሌ እንደዚህ አግኝቻለሁ ብሎ አውርተው አያውቁም። ያ ማለት ሌብነት ነው ማለት ነው። በቃ clearly ስራ ከሆነ ልታወራው ይገባል። ምን ያህል ገንዘብ እንደወሰድክ፣ ምን ያህል ገንዘብ ልጁ እንዳገኘ መታወቅ አለበት። ስራ ነው። ከዛም ደግሞ ለመንግስት የሚገባህን ነገር መክፈል አለብህ አይደለ? 2% ይሁን ምናምን መክፈል አለብህ። እሱ ሲሆን ስራ ነው። ከዛ ውጪ ባለ ነገር የሚደረግ ነገር ጠቅላላ ስሙን መጥራት ስለምንፈራው ነው እንጂ ሌብነት ነው። አሁን ባለው ደረጃ agent ኦች አሉ። ተጫዋቾች በ agent ብቻ ነው መምጣት ያለባቸው ከተባለ በ agent ነው መምጣት ያለባቸው። ያ agent ማን ነው አይመለከተኝም። ልጁ ነው የሚያውቀው። እከሌ ነው agent ኤ ሲል መምጣት ይችላል። አንዳንዶች ይጠይቁሃል፣ እኔ agent የለኝም የምታውቀው ካለ፣ እኔ እከሌ እከሌ የሚባሉ agent ኦች አሉ፣ አንዳቸውን ማድረግ ትችላላችሁ። እኔ የምታውቁት ሰው ከሌለ agent ኦቹ እኔ ጋር ይደውላሉ። እከሌ እባላለሁ። ማን? እከሌ ነኝ። ምንድን ነው? Agent ነኝና አሁን ሰርቲፊኬት ተሰጥቶኝ እንደዚህ ሆኜ። እሺ ምን ላድርግ? ተጫዋቾች ካሉ ወደ እኔ ላካቸውና በእኔ። እንዴ ምን ማለት ነው? እኔ የምፈልገውን ተጫዋች ሳነጋግረው agent ኤ እከሌ ነኝ ሲለኝ አንተን ይዞ ይመጣል። ከዛ ውጭ እኔ አንተን ወደ ልጁን ወደ አንተ ከላኩ እኮ አሁንም ዞሮ ዞሮ በፊት የሚባለው ነገር ሊመጣ ነው። ስለዚህ እባካችሁን ወደ እኔ አትደውሉ። ይሄ እኔ የሚሄድበትን ነገር ነው። ስለዚህ ማንም ሰው agent ኤ ነህ ብሎ አንተ ከመጣና ፍቃድ ካለ ይስተናገዳል። ከዛ ውጭ ግን ከ agent ኡ ጋር የሚያገናኘኝ ምንም ነገር የለም። ሲጀመር እኔ ያለኝ ያስበላኝ የምሰራው ራሱ ፈጣሪ ይባርክልኝ። እግር ኳስ ምን በደለን? በተለይ አሁን ዘመን ላለነው ሰዎች ገንዘብ አገኝበታለሁ። ይሄው ቴሌቪዥን ሀገር ሰው ያየኛል። አንድ ነገር ለማስተዋወቅ እኮ ቴሌቪዥን ምን እንደሆነ አውቃለሁ አይደል? ይሄ ሁሉ በረከት ባለበት ቦታ ላይ ሌብነት ምን ያደርግልኛል? ስለዚህ ከደላላ የሚመጣ ነገር የኔን ኑሮ አይቀይረውም። ተጫዋቹም የራሱን ድርሻ፣ ደላላውም ደግሞ ስራ ስለሆነ ምናልባት ደላላ ማለት ትንሽ ከበድ ሊል ይችላል። Agent or በአገናኝ
ጤነኛው agent ይሁን፣ ሌባው ግን ደላላ ነው። በቃ
እንደዛ ነው የምለው። ፍቃዱ ያላቸውን ሰዎች ግን ልትሰድባቸው አይገባም። ስራ ስለሆነ ኮሚሽን የሚከፍሉበት እውቀት የሚጠይቅ ስራ ነው። ለስራቸው ሊከፈላቸው ይገባል። ልናከብራቸው ይገባል። ከአሰልጣኙም ጋር ሆነ ከተጫዋቹ ጋር ጤናማ ግንኙነት ሊኖራቸው ይገባል። የሚያገኙትን ገንዘብ በስርዓቱ ይሄን ያህል ገንዘብ አግኝቻለሁ፣ በዚህ ዓመት ይሄን ያህል ነበረ income ኤ ብሎ መክፈል ያለበትንም ከፍሎ እኛንም ነፃ ሊያወጡን ይገባል እንጂ ከጀርባህ የሚባለው የሚወራው ነገር ሁላችንም ጥላሸት ነው የሚቀባ። እኔ አሁን ጭልጥ ብዬ እንደዚህ የምናገርበት ምክንያት በቃ ተደበላለቅን። እሱስ ማን ነው ይባላል። ማን ነው ከማለት በቃ መምጣት ነው መረጃ። እኔ አሁንም off the record ብትፈልግ ላሰማ እችላለሁ። ከሀገር ውጭ፣ ሀገር ውስጥ እንኳን ቢሆኑ ችግር የለውም። ከሀገር ውጭ የነበሩ ተጫዋቾች ከሀገር ውጭ ሆነው በ record እባክህ ለተጫዋቾች አሰማቸው ብሎ ራሱን record አድርጎ የላከልኝ ተጫዋች አለ። ትልቅ ተጫዋች ማለት ነው። ላሰማ እችላለሁ። መቼም አንተ ደረቅ ነህ፣ ተጫዋች መቼም አንተ ደረቅ ነህ፣ እንዲህ አይነት ነገር አይገባህም፣ እንዲህ ነው እንዲህ ነው እንዲህ ነው፣ like ምስክርነቱን ማለት ነው። መምጣት ይችላል ማንም ሰው personally እንዲህ አይነት ነገር አለ ካለ ግን ተተራምሷል። አሁን ግን መስመር መያዙ ጥሩ ነው። በ agent በኩል መምጣታቸው መጥላት የለብንም። ትክክል ነው። አሰልጣኝ ከተጫዋቾች ጋር ያለውንም ነገር ይቀርፍልሃል። ግን really agent ኦቹም ቢሆን ደግሞ ክፍተት የለውም ማለት አይደለም። አሁንም ቢሆን ተጫዋቾች ግን ለምን ገንዘባቸውን ለዛ መክፈል እንደሚፈልጉ ነው የማይገባኝ። አሁን የማይገባኝ ነገር ለምን ለአሰልጣኝ፣ ለ agent ኡ የማይክፈሉ ስራው ነው። ለአሰልጣኝ ለምን እንደሚከፍሉ ነው ግራ የሚገባኝ። አይ እዛ ካልገቡ እኮ ሌላ ጋር አይገቡም። እንዴት ነው እንደዚህ አይነት ነገር? እና at least ያን መስመር agent ኦቹ ስራቸው እንደሆኑ አምነው ሊያስከብሩት ይገባል።
አሰልጣኞችን ፊት ለፊት መጋፈጥ አይቻልም አለኝ አንድ ተጫዋች። ለምን ስለው ተጋፈጥክ ማለት 16ቱም የፕሪሚየር ሊግ ክለቦች connection አላቸው፣ መስመር አላቸው። ከዛ በኋላ የት ክለብ ልገባ ነው ታስገባኛለህ አለኝ። እገሌ የሚባል አሰልጣኝ እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ እኮ ይፋ ላድርገው። አይ እኔ አንተ በራስ መንገድ እንድትሄድበት ነው ያንተን ውጊያ እኔ እንድዋጋ።
እኔ ግን ልንገርህ አንድ ነገር።
እስቲ እሱ ላይ እንዴት ነው?
አንድ ነገር ልንገርህ፣ የመጀመሪያና የመጨረሻ ሌባው ተጫዋቹ ነው። እኔ ለአንተ ብር ከሰጠውና አንተ በብር የምትሰራ ከሆነ እኔም ራሴ ሌባ ነኝ ማለት ነው። ስለዚህ ተጫዋቹ ለመግባት አሰልጣኙን ከሚኮንን ራሱ ለምን በሌብነት ይገባል? ሌብነት ነውር ከሆነ ጦሙን ነው ማደር ያለበት። እውነቱን መናገር ነው። ክለብ አልገባም፣ ክለብ ስለማይገባ መስረቅ አለበት? መስረቅ የለበትም። እኔ የማልሰርቀው ገንዘብ ስላለኝ ብቻ አይደለም፣ ወይንም ገንዘብ ስለማገኝ ብቻ አይደለም። ባላገኝም አልሰርቅም። ለምን? አለመስረቅ የስብዕና ጉዳይ ነው እንጂ የማግኘትና የማጣት ጉዳይ አይደለም። ስለዚህ ተጫዋቹ ክለብ ስለማልገባ ገንዘብ ሰጥቼ እገባለሁ ካለ ሌባ ነው ማለት ነው። ለምን ይሰርቃል?
ተቀባይም ሰጪም ሌባ ነው።
ሁለቱም ሌቦች ናቸው። ደረጃቸው ነው የሚለያየው፣ ስማቸው ነው የሚለያየው። አንዱ ተቀባይ ይባላል፣ አንዱ ሰጪ ይባላል። ሌቦች ናቸው። ስለዚህ ይሄ መጸየፍን ካለመድክ፣ አዎ በቃ ምን ላድርግ፣ በቃ ምንም ሆኜ እኖራለሁ። እሺ ማን ታዲያ መስዋዕትነት ይክፈል? እሱም ሌላ ክለብ ስለማልገባ በቃ ሰጥቼ ልግባ ካለ፣ ያኛውም እንደዛ ካለ ሀገሪቷን በሌብነት ቦጥቡጠን ጨረስናት ማለት ነው።
ጨረሷት።
አንድ ሰው መድፈር አለበት። እኔ ወንድ የሆነ ሰው እስቲ ይምጣና ይጠይቀኝ። ወንድ የሆነ ሰው በሚፈልገው ገንዘብ ደረጃ መጥቶ ይጠይቀኝ። እኛን ራሱ እንታማለን። አሰልጣኞች ገንዘብ እየሰጡ ነው የሚገቡት ምናምን ሚዲያ ላይ መጥተው እንደዚህ የሚሉ ሰዎች እንሰማለሁ። ነውር ነው አይባልም። እከሌ የሚባል አሰልጣኝ ብሎ ለምን አይልም?
በደፈናው generalize
አሰልጣኞች ለምን ትላለህ? እከሌ የሚባል አሰልጣኝ personally እኔ ራስን አንተ ብለህ ብትጠይቀኝ እነግርሃለሁ። ሁለት ሶስት ቦታ ለጊዜው፣ አንዳንድ ጊዜ ጊዜም ይሰጥሃል አይደለ? ለጊዜው ጊዜ ስለሰጠኝ ሁለት ሶስት ቦታዎች ላይ ማንም please ናና እኛ ጋር አሰልጥን እያለኝ ለማንም ገንዘብ ከፍዬ አልገባም። እየገባውም አይደለም። እንደዛ ይደረጋል ብዬም አላምንም። ካለ ደግሞ ዮሴፍ የሚባለው አሰልጣኝ የገባው በእንደዚህ አይነት መንገድ ነው ማለት ነው ያለብንና ይሄ የገንዘብ ነገር እውነቴ ነው፣ እኔ ያመኛል።
ፊት ለፊት መናገር
እውነት ለመናገር ያመኛል። መስዋዕትነት መክፈል አለበት ራሱ ልጁ። ሁለተኛ አቅም ሲያንስህ ነው።
ወደ ጉቦ የምትሄደው።
አቅም ሲያንስህ አትችልም ማለት ነው። እከሌ ገንዘብ ጠየቀኝ ካልክ አትችልም ማለት ነው። እኔ እንዴት ገንዘብ ሰጥቼ እገባለሁ ክለብ? አልችልም ማለት ነው። ስለዚህ መነገድ ስራ ነው፣ እንጨት ስራ ስራ ነው፣ ጋራጅ ስራ ነው፣ ሌሎች ማት ስራዎች አሉ። በቃ እዛ ጋር ሄጄ የራሴን መክሊት መፈለግ ነው ያለብኝ እንጂ በትውልድም በገንዘብም ላይ በምንድን ነው በሀብትም ላይ መቀለድ የለብንም።
ሐዋሳ 3 ዓመት ተኩል አካባቢ እንደው በውጤት ደረጃ ያኔ ሐዋሳ ስኬታማ አልነበረም። ግን እንደ አሰልጣኝ ውበቱ ምን አበረከቱ ያለ?
እንዲህ አሁን ጠቅላላ ያለው ተጫዋች እነሱን ሄደህ ብትጠይቃቸው አሁን ያሉት እዛ የእነሱ ወላጆች ይነግሩሃል። ልጆቻቸው life ኣቸውን የቤተሰባቸውን ጭምር life የቀየሩት እኔ ተማግጄ ነው። አሁን አንተ ውጤት የለውም የምትለው እነዛ ልጆች በመውጣታቸው ነው እንጂ የምትፈልገውን ነገር ሰብስበህ የፈለግከውን ነገር ማግኘት ትችላለህ። ስለዚህ በርካታ ልጆች ወጥተዋል። ስለዚህ ከዛ በላይ satisfaction ምን አለ? ወላጆቹ ይመርቁሃል። የማአት ወላጆች ምርቃት አለኝ እና ያ ምርቃት ነው አሁን ድረስ አዎ እንዴ ከክለብ ወጥቼ ለ15 ቀን እንዳልቀመጥ የሚያደርገኝ የሰው ምርቃት ነው።
ኑሮ የሚያኖረኝ።
ከዚህ በላይ ምን አለ? በሄድኩበት ቦታ ሰው respect ያደርጋል። ከዚህ በላይ ምን ታገኛለህ? ምን ደስ ይላል? ምንም ብትሰበስብ እኮ መቼም ሁሉን አጠቀጥቀውም የሚጠፋ ነገር ነው። የሰው ክብር፣ የሰው ምስጋና ያ ነገር ነው ሁሌ አብሮህ የሚኖረው እና ከዚህ በላይ satisfaction ምንም የለም።
ከሱዳኑ በኋላ አልመጣም እድል international ክለቦች?
መጥቷል። ሱዳን even last year ራሱ እዚህ አሁን ወደ ሰበታ ከመግባቴ በፊት ሱዳን እንድመጣ ጠይቀው ነበረ። እንዳውም ትልቅ offer ነው የነበረው፣ በጣም ትልቅ offer። ግን አልችልም፣ ያው ርቄ መሄድ አልችልም ነበር፣ የቤተሰብ case ስለነበረ እንዳልኩ ከጎንደር አዲስ አበባ ልሂድ እያልኩ ወደ ሱዳን የሚሄድበት ምንም እንትን አልነበረም እንጂ መጥቷል። እንዳውም አሁን ሳይናደዱብኝ አይቀሩም።
ሁለት ጊዜ ነው ከዛ በኋላ እንትን ያደረጉኝ። የመጀመሪያው አዋሳ እያለሁ ኮንትራት እያለኝ ስለነበር ሊለቁኝ አልቻሉም። አሁን ግን ያው መሄድ የምችልበት ኮንትራቴ ክፍት ነው፣ መሄድ እችል ነበር። ግን ያው የቤተሰብ case ስለነበር መሄድ አልቻልኩም።
ብዙ ጊዜ ብዙዎች ያወሩታል። ዳዊትም እዚህ መጥቶ ያረጋግጠልኝ፣ ዳዊት እስጢፋኖስ ምናልባት እኔ የምመረጠው ብሔራዊ ቡድን ውበቱ ከያዘው ነው አለኝ። ውበቱ ሀሳብ አለው። አንድ አሰልጣኝ እኔን የተከላካይ አማካይ ሊያደርገኝ ወይ ደግሞ የመሀል ተከላካይ ሊያደርገኝ ከመረጠኝ ለብሔራዊ ቡድን ማለት ነው ሀሳብ የለውም ማለት ብሎ ያስባል። እና የዳዊት ቡናም እንዳሰለጠነው እዚህም አሁን እያሰለጠንከው እንዳለው እንደ አንድ እግር ኳስ ተጫዋች ብሔራዊ ቡድን ያለመመረጡ ጉዳይ አንተ የምታየው የአቅም ጉዳይ ነው ወይስ ተናጋሪ ስለሆነ ነው ወይስ ምንድን ነው የተለየ ነገር?
ይህን መራጮቹ ናቸው የሚያውቁት። የአቅም ጉዳይ ይሁን ከሌላ ጋር ያያይዙት የሚያውቁት መራጮቹ ናቸው። ሁለተኛ ቢመርጡትም ለዳዊት የሚሆን ቦታ ላይኖራቸው ይችላል። ዝም ብሎ አይደለም መመረጥ ያለበት። በእነሱ ሀሳብ ውስጥ በእነሱ እይታ ውስጥ ዳዊት መጥቶ ቦታ ላይኖረው ይችላል። ዳዊት በራሱ ጥሩ ተጫዋች ሊሆን ይችላል። ግን አምጥተው ቦታ ከሌላቸው፣ አምጥተው እሱን ሊያረጉት የሚችሉት ሊጠቀሙበት የሚችሉት ነገር ከሌለ የዳዊት መመረጥ ትርጉም የለውም። እኔ የሚመስለኝ ያ ነው። ዳዊትን ስለሚጠሉት ስለሚወዱት፣ ዳዊት ጠያቂ ስለሆነ ምናምን ስለሆነ አይመስለኝም። በእኔ የሚመስለኝ ለዳዊት የሚሆን ቦታ ስለሌላቸው ነው ብዬ ነው የማስበው። በሌላ በኩል ምናልባት በዚህ ዘመን እንደዛ የሚያስብ coach አለ ብዬ አላስብም። ሊኖር ከቻለ የእሱ ባህሪ ለብዙ ሰዎች አስቸጋሪ ነው። ለብዙ ሰዎች አስቸጋሪ ነው ስል ዳዊት ጠያቂ ነው። በጣም ሰፊ ነው። ስለ እግር ኳስ ያለው ምልከታው ትልቅ ነው። አንዳንድ ጊዜ ካሰብክበት angle በተለየም ሊያስብ ይችላል እና ያን የማስተናገድ አቅምም ያስፈልግሃል። እኔ ምንም የማይመስለኝ አንድም ለዛ ነው። Any ነገር ቢያነሳ ብቻ issue የኳስ ይሁን እንጂ ችግር የለብኝም። ስለዚህ እንዳውም አንዳንዴ እኔ ካሰብኩበት በሌላ መንገድ ሲያስብ ሊያስቀኝ ይችላል እና እንትን አልለውም። ምናልባት እንደዚህ አይነት ነገሮች ሰዎችን ላያስደስት ይችል ይሆናል። እኔ ተጫዋች እያለሁ እንደዛ አይነት ባህሪ ነበረኝ። ጠይቃለሁ፣ no ላለው ይሄ እንዲህ ነው መሆን ያለበት እል ነበር እና ያ ነገር ጎድቶኛል። ያ ግን ያን ጊዜ የነበረ አስተሳሰብ ነው፣ የቀደመ ጊዜ። አሁን ላይ ያሉት አሰልጣኞች እንደዚያ ያስባሉ ብዬ አላስብም እና maybe ለሱ የሚሆን ቦታ ስለሌላቸው ነው የሚመስለኝ።
በዚህ እንያዘው።
የኔ ነው እንግዲህ፣ እውነተኛውን ነገር የሚያውቁት እነሱ ናቸው።
አይ ምን ብሎ መሰለህ፣ ሁሌ ስለሚያስቀኝ ነው። እኔ ያለሁበት ክለብ ከአሰልጣኞቹ ክለብ ጋር ሲጫወት ዳዊትን ያዙት፣ እሱን ከለቀቃችሁት ይጨርሰናል ይሉና እነሱ አሰልጣኞች ብሔራዊ ቡድን ሲይዙ አይመርጡኝም። የምትፈራውን ተጫዋች አንተ ብሔራዊ ቡድን ከያዝከው መጀመሪያ የምጠራው እሱ ነው። Team እንዲሁ የምገነባው በዛ ላይ ነው የሚለው። እዛ ጋር ፈርተውኝ እዚህ ጋር አይመርጡኝም ይላል እና
እኮ እዚህኛው ጋር ሲመረጥ ደግሞ እነሱ የሚፈልጉት ጨዋታ ያ ላይሆን ይችላል። እነሱ ዳዊት personal የሚያደርገውን ነገር ብቻ ሳይሆን እንደ ቡድን ዳዊት ቡድናቸው ውስጥ ገብቶ የሚያደርገውን ነገር ለነሱ ላይመቻቸው ይችላል ነው እያልኩ ያለሁት እንጂ ዳዊት technically rich አይደለም ብሎ የሚል ሰው አይኖርም። የትኛውም አሰልጣኝ ዳዊት ጎበዝ አይደለም አይልም፣ ወይም ኳስ አይችልም አይልም። ግን ሌሎች የሚቀጣጠሉ ብዙ ነገሮች ሊኖሩ ይችላሉ። ስለዚህ ወይ እነዛ የሚቀጣጠሉትን ነገር አይተህ ለነሱ የሆነ ነገር ማበጀት ነው። አይ ካለነሱ ደግሞ አይጠቅመኝም ማለት ከነሱ አይጠቅመኝም ብለህ ደግሞ መተው ነውና።
አንድ አሰልጣኝ ምን አለኝ፣ አሁን ካሉት ከፕሪሚየር ሊጉ ክለቦች በተወሰነ ደረጃ የሚቀራረቡት ካሳዬና ውበቱ ናቸው። ሁለቱም ሀሳባውያን ናቸው። አይገናኝም፣ አንድ አይነት አይደለም ፍልስፍናቸው፣ ነገር ግን ሀሳባውያን ናቸው። 14ቱ በአንድ ጎራ የሚገነቡ ናቸው አለ። ውበቱስ ይህን እንዴት ያስበዋል?
እኔ 16 አይደለን coach ኦቹ ፕሪሚየር ሊጉ ላይ ያለ ነው። 16ቱም የራሳቸው coach፣ የራሳቸው አመለካከት፣ የራሳቸው መንገድ፣ team ኣቸውን የሚያሰለጥኑበት የራሳቸው way አለ። ከባዱ ነገር ምንድን ነው? የምታስበው ነገርና ሜዳ ላይ ደግሞ ሰው ላይ ስለሆነ የምትሰራው ሜዳ ላይ ይዘህ የምትመጣው ነገር ሊለያይ ይችላል እንጂ ሀሳብ የላቸውም ማለት ዝም ብሎ ነውር ነው። ሰው ያለ ሀሳብ
ሀሳባውያን ናቸው ሁለቱ means አሁን እኛ
ያም ነገር እኮ ቢሆን ያው ነው። አንዳንድ ጊዜ በጣም ያስቀኛል። በትልልቅ ደረጃ ያሉትን coach ኦች ራሱ እንደዛ እንላለን። እኛ እኮ ግን ምንም ተራ ነን፣ ገና ነን። እውነት ለመናገር በትልቅ level ራሳችንን እንትን ማድረግ የለብን። እንደ ሀገር ያለነው እየሰራን ያለነው coach ኦች እኛ ስለሆነን እንትን ማድረግ መጥፎ አይደለም። ግን በትልቅ ደረጃ ያሉትንም coach ኦች እንደዛ ብለን እንደመድማቸዋለን። ግን ሀሳብ የሌለው coach የለም ብዬ ነው የማስበው። የግድ ግን እኔ የማስበውን አይነት ሀሳብ አያስብም ልንል እንችላለን።
እኔ በምወደው መንገድ አይደለም የሚጫወተው፣ እኔ በምወደው መንገድ አይደለም የእሱ አስተሳሰብ ብለን ልንል እንችላለን እንጂ ሀሳብ የላቸውም ማለት አንችልም። ያኛውም የማትወደውም ነገር ቢሆን የነሱ ሀሳብ ነው።
የሀሳብ ውጤት ነው።
የነሱ ሀሳብ ነው። ለምሳሌ አሁን ኳስ ከኋላ መስርቶ መጫወት፣ እንደዚህ ማድረግ፣ እንዲህ ማድረግ ምናምን ሊሆን ይችላል አንዱ ሀሳብ። አንደኛው ደግሞ ቀጥታ መጫወት፣ እንዲህ ማድረግ፣ መከላከል ምናምን ሊሆን ይችላል። ያኛውም ቢሆን ሀሳብ ነው። የትኛውን ሀሳብ መምረጥና መውደድ የትኛው ያዋጣል ማለት ሌላ ነገር ነው። ሀሳብ የላቸውም ብሎ ግን መፈረጅ ግን ከባድ ነው።
Okay፣ ስለ ቤተሰብ እናውራ። ውቤ ባለትዳር ነው፣ የልጆች አባት ነው። አሰልጣኝ ስትሆን የተጫዋቾች አባት ነህ። በትዳር ደግሞ የራስ ልጆች አሉህና እስቲ ሰፋ ያለው ቤተሰብን አስታውቀን።
ቤተሰብ ያው ከላይ የራሴ ያሉት ቤተሰቦች
ከእነሱ ጀምርልኝ፣ ምክንያቱም እንዳለ እናንተ ጋር የስፖርት ቤተሰብ ነው፣ እንዳለ ኢየሱስን ጨምሮ እነ ፋንቲሽን ጨምሮ እና እስቲ አውራኝ።
ማለት እኔ አባቴ ያው ሻምበል አባተ ውበቱ ይባላል። እናቴ ወይዘሮ ሰናይት አለምነህ ትባላለች። እና family ወደ 11 ነን። ከነዛ መካከል
12ኛው ያልተወለደው ይሁዳ ላለመፍጠር ነው ተባለ።
ከነዛ መካከል እንግዲህ እንደ አጋጣሚ ሆኖ ሶስታችን ስፖርት ውስጥ ነን። ፋንታዬ አሁን እንግሊዝ ነው የሚኖረው። እዚህ ያለ አሰልጣኝ ነው የነበረው ፋንታዬ አባተ። ጅማን አውስኮድን ምናምን አሰልጥኗል። እና እንደውም ቢኖር ጥሩ ነበረ። እዚህ ቢሆን በትልቅ ደረጃ መስራት ይችል ነበር። ከኔ ጋር ደርቢ ነበርን እና ጥሩ ጥሩ coach መሆን ይችል ነበር። እንዳለ ኢየሱስ ያው አሁን ብሔራዊ ቡድን ላይ የብሔራዊ ቡድን አንዱ department ላይ ነው ያለው እና ማናጀር ነው።
የብሔራዊ ቡድን ማናጀር
ያው በስፖርት ሳይንስ የራሱ የደረሰበት ማስተርስ አለው። ሌሎችም ትምህርቶች ላይ ቀለም ላይ በጣም ጥሩ ነው። ስፖርት ውስጥም የራሱን የዚህ መስማት የተሳናቸው እንትን አቋቁሞ ብዙ ብዙ ነገር ላይ ያው ስፖርት ላይ challenge ላይ ብዙ ነገር አይቷልና still እየሰራ ነው።
ሰናይ
ሌሎቹ ያው እህቶች አሉ፣ እዚህም የሚኖሩ ከሀገር ውጭ የምትኖር አንድ እህት አለች።
የኛው family አንደኛው እሱ ደግሞ እናት
ታች ላይ ከኔ ደግሞ ታች ደግሞ ባለቤቴ ወይዘሮ ባለመውረድ ወርቅ ትባላለች።
የተመሰረተው
እዚሁ አዲስ አበባ እዚህ ጦር ኃይሎች አካባቢ ነበረች። እዚሁ ነው የተገናኘ ነው። ሶስት ልጆች አሉኝ። አላዛር ውበቱ፣ ዮናታን ውበቱ እና ዳግማዊ ውበቱ ይባላሉ እና ሶስቱም ወንዶች ናቸው። ሀትሪክ በወንድ ተሰርቷል። ያለው ይሄ ነው። አንደኛው 12 ዓመት ነው። ሁለተኛው 9 ዓመት ነው። ሶስተኛው ደግሞ 4 ዓመት ነው።
የሰበታ ደጋፊ ነው።
እነሱ ያው በሄድኩበት ይዞራሉ። የመጀመሪያው ግን በጣም አላዛር የቡና ደጋፊ ነው የነበረው እልም ያለ። ሁለተኛው ምንም አይደግፍም፣ እኔን ነው የሚደግፈው። ብቻ ወደ ቤት ከመጣው ደስ ነው የሚለው። ሶስተኛው ገና ነው፣ እሱ ለድጋፍ ገና ነው።
የመጀመሪያው ግን ያው ያንተ ተጽዕኖ ይኖረዋል ብዬ ነው።
አዎ፣ ቡና ዋንጫ የበላን ጊዜ የምታስታውስ ከሆነ ኤግዚቢሽን ማዕከል እንትን ነበረ፣ ባዛር ነበር እና እዛ ባዛር ላይ ገና 3 አመቱ ነው። 2000 ላይ ነው የተወለደው። 2003 ማለት 3 አመቱ ነው። የቡና መዝሙር ከአንድ እስከ መጨረሻ ይዘምር ነበር እና በ speaker stage ላይ ወጥቶ ኤሴሳው ምናምን ቡና ገበያ አደገኛ ያለ ሲጨፍር የነሱ speaker ኡ ስላለ የሰው ድምፅ አይሰማውም። ዞር አለና እንዴ daddy አይጨፍሩም እንዴ? እና አረሳውም። በጣም ፈጣን ነው፣ ትምህርት ጎበዝ ነው። እንደዚህ መንፈሳዊ ትምህርት ቤትም ስለሆነ አቡነ ጎርጎርዮስ ነው የሚማሩት እና በገና ምናምንም መጫወት ጥሩ ነው። ኳስ በጣም ይወዳል። ከኔ ጋር ግን ተጣልተናል። አትችልም ብዬው ተጣልተናል።
ኮቹን ማክበር
ገና he's early፣ ገና ልጅ ነው እና እኔም እንደዛ መቸኮል አልነበረብኝም። እየተከታተለ ከሆነ ይቅርታ ብዬዋለሁ።
እሱም እንደሚቀበል ተስፋ አደርጋለሁ።
ልጅ ስለሆነ እኔ በስሜት ነው ማለት ያው ልጄም ስለሆነ talent በአንተ እድሜ ያሉ ብዙ talent ያላቸው ልጆች አሉ እና exceptional ካልሆንክ ምን ያደርግልሃል? ትምህርት ላይ ጥሩ ነህ፣ ትምህርትህን ግፋ አልኩት። እንዴት ምናምን አለና ትንሽ touch አድርጌዋለሁ። እኔ እንግዲህ ያደግኩት በሌላ እንትን አስተዳደግ ነው። እሱ ደግሞ by the way እዚህ ጋር አባቴ ከኔ በጣም ሩቅና ይሻል ነበር። ልጅ ያለው ግጥም ጽፍ ነበር ትምህርት ቤት፣ ክራር እጫወት ነበር፣ ሃርሞኒካ እጫወት ነበር፣ ኳስ በጣም እንትን ላለው እና ብዙ ነገሮች ላይ እሳተፋለሁ። አንድ ቀን ጓሮ ላይ ቁጭ ብዬ ክራር ስጫወት አልሰማሁትም እና አጋጣሚ ለካ ከበደኝ እና እንደዚህ ቀና ስል እሱ ነው። ከዛ ምን አለኝ፣ ልጄ አለኝ፣ በዚህ ግጥም ትጽፋለህ፣ በዚህ ኳስ ትጫወታለህ፣ በዚህ ደግሞ ክራርና ሃርሞኒካ እንትን ትከረክራለህ።
አንዱን ብትይዝ አይሻልም ምናምን አለኝ እና አስታውሳለሁ እንጂ ይህንን ያዝ ይህንን ያዝ አላለኝም።
ምርጫው ለአንተ ትተው።
አዎ፣ እኔ ግን ከስንት ዓመት በኋላ ልጄን እና በጣም በኋላ ግን እሱ ሲያለቅስ ሳየው strike አደረገኝ።
አልከው።
በጣም አመመኝ። ለምን እንደዛ አልኩት እና ከዛ በኋላም እንትን አላልኩትም። ግን አሁን ያው ይቅርታ ብየዋለሁ።
ተቀብለዋል፣ ተስፋ አደርጋለሁ።
እሺ፣ እንደሚቀበለኝ ተስፋ አደርጋለሁ።
አንድ ክርክር ያነሳ ጉዳይ አለ። የመጨረሻ ጥያቄ የሚሆነው እሱ ነው እና ክርክሩ ምንድን ነው? ሁለት ሰዎችን እዚህ ጋብዤ ነበር። ዳዊት እስጢፋኖስን አንዴ ጋብዤ ያለው፣ አንዴ ደግሞ የ2003 የኢትዮጵያ ቡና አምበል እድሉን ጋብዤ ነበር። ሁለቱም የተለያየ ሀሳብ ሰጡኝ። ዳዊት ያለኝ በቃ ሁለታችንም የተለያየ ሀሳብ ካቀረብን ዳኛው አሰልጣኙ ነው፣ አሰልጣኝ መናገር ይችላል የሚል ነገር አለ እና ከዚህ ከምን ያህልና ከዳዊት 2003 ኮከብ ማን ነው በሚል እድሉ እኔ ምን ያህል ነው አልኩ፣ ውበቱ ደግሞ ዳዊት ነው አለ ይላል እና ዳዊት አልተባለም። ዞር ብዬ ባስብ አብረው የተጫወቱ ተጫዋቾችን ዞር ብዬ ብጠይቅ ሁሉ ትዝ አይለኝም እና የ2003 ኮከብ አሰልጣኙ መብት አለው፣ መወሰን ይችላል። አምበል ግን እገሌ ማለት አይችልም እና ያን ጊዜ የተፈጠረው ክስተት ማን ነው የነበረውን ውዝግብ በተመለከተ አሰልጣኙ ውበቱ ስለነበረ ስለሚያውቀው እሱ መናገር ይችላል የሚል ነገር መጣልኝ እና ሁለቱ ውዝግብ ነበር። ውበቱ እንትና ምን ያህል ነው ወይስ ዳዊት የሚል ክርክር ነበር።
ኮከብ አላስታውስም፣ እውነት ለመናገር አላስታውስም።
አዎ።
አንዱ ችግሬ እንደዚህ በጣም የቆየ ነገር ምናምን ባትጠይቀኝ ይሻላል። ብዙ አላስታውስም። በዛ ላይ በሰው life ላይ ወይ በሆነ ነገር ላይ ለውጥ የማያመጣ ነገር ብዙም አይምሮ save አያደርገውም።
የ fact ጉዳይ ነው። አሁን ለምሳሌ
ግን reality ውን ንገረኝ የምትል ከሆነ፣ በአንተ ብለህ የምትል ከሆነ፣ በ2003 ዋንጫ ለመብላታችን ከክለብ ያዘዋወርናቸው ብዙ ብር የከፈልናቸው አይደለም። አብደላን መንገድ ላይ ነው ያገኘነው። አብደላ ሸምሱ ክለብ ሳይኖረው አብደላን አምጥተነው በጣም ጠቅሞናል። ሁሉም ልጆች አስተዋጽኦ ነበራቸው። ሁሉም የተጫወተ ያልተጫወተ ጠቅላላ ሁሉም እነ ድሉ በል በትልቅ ደረጃ ያሉትን እነ መሱድን እነ ምን ያህልን እነ ማን ነው እነ ሙላለምን ምናምን እነ መድኃኔን እነዚህን ትተህ ሁሉም እነ አብደላ እነ ተስፋዬ ጃምቦ ሁሉም አስተዋጽኦ ነው። እነ ሲሳይ ሁሉም እንትን ነበራቸው፣ ከፍተኛ ነበረ እንትናቸው። ግን እንደው በተለየ ግን ማንን እንትን ትላለህ ብለህ አሁን ብትጠይቀኝ ያኔ እኮ አልፏል። ያኔም ብትጠይቀኝ ልልህ የምችለው ምን እንደሆነ አላውቀውም። ግን ዛሬ ላይ አሁን ብለህ ብትጠይቀኝ አብሮኝ ስላለ አይደለም። ዳዊት በጣም ከፍተኛ እንትን ነበረው። አዎ ሁሉም እንትን አላቸው፣ ግን አንድ ሰው መምረጥ አለብህ ብለህ ብትለኝ ዳዊት ከፍተኛ አስተዋጽኦ ነበረው። ለዚህ እኮ እኔ አይደለሁም አንድ ጨዋታ ላይ ቀየርኩት ዳዊትን እና ዳዊትን ቀይሬው በኋላ meeting ላይ አብረን ስንሰበሰብ ዳዊት ባይወጣ ኖሮ ነው ያሉኝ። አንዱ እድሉ ነው ያንን ያለው። ዳዊት ባይወጣ ኖሮ team ኣችን አቻ የወጣንበት የቅዱስ ጊዮርጊስ ጨዋታ መሰለኝ 2-2 ምናምን እንደዚህ የወጣንበት እና እንደዛ ያለበት step አለ እና እንትኖቹ ተጽዕኖቹ ከፍተኛ ነበሩ። በጣም ትልልቆቹን ጨዋታ የምናስታውስ ከሆነ የአዳማ ጨዋታ በዛ ሰዓት ያን ፔናልቲ የሚመታ አይነት ሰው ጀግና ያስፈልግ ነበር፣ ደፋር ያስፈልግ ነበር። ያን ፔናልቲ ባያገባው እኮ lose እናደርጋለን። አምና አዳማ የተጫወትነው ሶስት ጨዋታ ሲቀረን ነው ለሻምፒዮናው። ያን ቀን አዳማን አሸንፈን ቢሆን ሻምፒዮና ነን፣ መቀሌ መሄድም አይጠበቅብንም ሽሬ። እና አንዳንድ ጊዜ የተለዩ እንትኖች ያስፈልጉሃል እና ያው ego ይኖራል ተጫዋቾች መካከል። ያ የነሱ ጣጣ ነው፣ የኔ አይደለም። እዚህ የደደቢትን ያሸነፍንበት 1-0 እየተመራን 2-1 ያሸነፍንበት ጨዋታ ላይ ምንም ጨዋታውን የምታስታውሰው ከሆነ የፔናልቲ ያህል ነው ያገባው፣ ኦሼ ላይ ያገባው ኳስ ሌላ ሰው ቢሆን ሊያደርገው አይችልም። እና ትልልቅ እንትኖች ነበሩት። ይሄን ስልህ የሁሉም ተጫዋቾች ዋጋ ትልቅ ነው። ምንም ግን አንድ ሰው በተለይ ደግሞ ጠበህ ደግሞ ከምን ያህልና ከሱ ካልክ ዳዊት ትልቅ እንትን ነበረው።
የግድ
ምን ያህል totally እኔ ወደ ቡና ከመምጣቴ በፊት የማውቀው ምን ያህልና ቡና ገብቼ ያየሁት ምን ያህል የተለያዩ ናቸው። በጣም improve ያደረገ በጣም ትልቅ quality skill ያለው ልጅ ነው። ከ skill ኡ በላይ ደግሞ fighting spirit ኡ ምናምን ትልቅ ሲያነሳሳ ምን ሲያደርግ ትልቅ አስተዋጽኦ ነበረው እሱ። ግን ከሁለቱ አንድ ሰው መምረጥ ከነበረብኝና መርጬም ከሆነ ተሳስቻለሁ ብዬ አልልም። ዳዊት ለሱ ቅድሚያውን እሰጥ ነበር።
ወይ እንግዲህ አመሰግናለሁ፣ ጨርሻለሁ። የመጨረሻ የምታስተላልፈው የምታመሰግነው ወይ ሳልናገር ቀረ የምትለው ነገር ካለ የመጨረሻውን እድል ልስጥህ።
እኔ ማመስገን የምፈልገው ያው እዚህ እንድደርስ ትልቁን እንትን ለፈጣሪ ነውና ፈጣሪ ስራዬን ባርኮ እድሜ ሰጥቶኝ ጤና ሰጥቶኝ እዚህ ስላደረሰኝ ፈጣሪ ማመስገን ፈልጋለሁኝ። ከዛ በኋላ ደግሞ እኔ ጥሩ እንድሆን እንድሻሻል አብሮኝ በቀን በቀን እንደ ወንድም እንደ ታናሽ ወንድም እየኮረኮመ እየተቆጣ እያኮረፈም እንትን እያደረገም እዚህ ልክ እንደ ሁሉ ሰው እንደው እኛ ዶክተር አብይን ፊት ለፊት ስለምናያቸው ነው እንጂ እርግጠኛ ነኝ እሳቸውም ቢሆን coach ይኖራቸዋል ብዬ አስባለሁ። እና አንድ ብቻ አይደለም፣ ሁለት፣ ሶስት፣ አራት ብዙ coach ኦች እንደሚኖሯቸው አስባለሁ።
ልገምት ተድላን እያልከኝ ነው?
አዎ፣ እኔ ተድላ ለእኔ በጣም ትልቅ ባለውለታዬ ነው እና አንዳንዴ በጣም እኔ ቶሎ ነው የምናደደው። ቶሎ ብበርድም ይመልሰኛል። እሱ ብዙ ነገር shape ያደርገኛል እና ለእኔ ከኔ life በላይ ይጨነቃል እና እሱን በጣም ማመስገን እፈልጋለሁኝ። ያው በተለያየ እንትኖች ላይ ብየዋለሁኝ፣ ግን ሁሌም ለእሱ ትልቅ ቦታ ነው ያለኝ። ማመስገን ነው። እግዚአብሔር እድሜ ይስጠው። አመሰግናለሁ ነው የምለው። ሌላ ምንም ነገር ላደርግለት አልችልም። ደግሞ ከፊርማ ምናምን እንዳትለኝ። አመሰግናለሁ እናንተንም ሁላችሁም እዚህ ያላችሁትንም አንተንም ይቅርታ መጠየቅ ፈልጋለሁ። ከዚህ በፊት ያው ሁለት ሶስት ጊዜ ቀጥሬ እነሱን ቀጥረህ እኔ ቀርቻለሁኝ። በተለይ የመጨረሻው ቀጠሮ ላይ መቅረት አልነበረብኝም። በከፍተኛ ሁኔታ ይቅርታ
አላነሳውም ነበር፣ አንተ አንስተዋል። ስለዚህ
ይቅርታ እንድታደርግ
ይቅርታ በላይ ተቀብያለሁ። አመሰግናለሁ። ምናልባት ግን አዲስ አበባ ከፋሲል አዲስ አበባ የመጣበት ጉዳይ ነበር፣ የቤተሰብ ጉዳይ ተፈታ?
አዎ፣ ማለት በሂደት ላይ ነው፣ ሂደት ላይ ነው። ያው በህመም የልብ ጉዳይ ነው የታመመችው የነበረው። አሁን ሕክምና እየተከታተለች ነው። ከፈጣሪ ጋር ለውጥ አለው፣ ትልቅ ለውጥ አለው። እግዚአብሔር ይመስገን ለውጥ አለው። ግን ያው የረዳኋት መስሎ የነበረ እንጂ ብዙ አልረዳኋትም ማለት እችላለሁ። በፈለግኩት መጠን አልረዳኋትም። እኔ ወደዚህ ስቀርብ ብዙ ነገር እንትን ይላል ብዬ ነው። ግን coaching በተለይ እኔ በሚሄድበት መንገድ ትንሽ አድካሚ ነው። ለእሷ ጊዜ መስጠት አለብኝ ብዬ ነበር የመጣሁት። የሰጠኋት አይመስለኝም። ግን ለውጥ አላት በፈጣሪ እርዳታ አሁን እየተሻላት ነው።
እኛም ተስፋ
አመሰግናለሁ።
ጨረስኩ። እንግዲህ ሰጥተኛል ጊዜ በተለይ አሪፍ አሪፍ ነገሮችን ያወራ ነው። ሰፋ ያሉ ጉዳዮችን ፊት ለፊት በድፍረት ነው ያወራ ነው። በጣም ነው የማመሰግነው። ከሰበታ ጋር የስኬት ዘመን እመኝላለሁ። አመሰግናለሁ።
እሺ፣ በጣም አመሰግናለሁ።
Thank you።
እሺ።